በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምስተኛ የሐዋርያት ሲኖዶስ የስምዖን ቀነናዊ የመጀመሪያ ሲኖዶስ። ይህ ሲኖዶስ ንጹሐን የሆኑ አበው ሐዋርያት እስከ ክህነት ሥርዓት የደነገጉት ነው። ስለ ክህነት ሥርዓት የደነገጉት ነው። ከሁሉ በላይ ስለሆነችው ቅድስት ቤተ ክርስቲያን የቀነናዊ ስምዖን ክህነት። ኤጲስቆጶስ ይባርክ እንጂ አይባረክ፣ በሰዎች ራስ ላይ እጁን ይጫን፣ በእርሱ ላይ ግን ከሊቀ ጳጳሳት በስተቀር ማንም እጁን የሚጭን የለም። እርሱ ቀሳውስትን ይሹም፣ በእርሱ የሚሾመውም ከእርሱ በረከትን ያገኛል። በእርሱ የሚሾመውም ለማለት ነው። ቄስ ካህናትን አይሹም፣ ፈጽሞ አይቻለውም። ግን ቀሳውስትና መነኮሳት የወንዶችና የሴቶች ገዳማት አስተዳዳሪዎች ከሆኑ ወደ እነርሱ ለምንኩስና የመጣውን በገዳማቸው የፈለጉትን በአንድነት ያመንኩሱ። ከኤጲስቆጶሳት፣ ከቀሳውስት፣ ከዲያቆናትና ከሌሎችም ካህናት እንዲሁም ሕዝባውያን እንደ እርሱ ካለው ሊቀ ጳጳሳት በስተቀር መሻር የሚገባቸውን መሻር ያለበት ሊቀ ጳጳስ ነው። ነገር ግን እንደ እርሱ ያሉ ሊቃነ ጳጳሳት የኤጲስቆጶሳት አንድነት በሌለበት ሊቀ ጳጳሳትን መሻር አይቻለውም። ቄስ በዲያቆናትና ከእነርሱ በታች በሆኑ ሕዝባውያን ራስ ላይ እጁን ይጫን ይባርክም፣ ከእርሱ በታች በሆነ ሰው ግን አይባረክም። የኤጲስቆጶስ በረከትንም በእጁ ሳይሆን በራሱ ይቀበላል። በእርሱ ደረጃ ካለ ቄስ ግን በራሱ ሳይሆን በእጁ ነው። በሁሉም ሕዝብ ላይ እጁን በራሳቸው ላይ መጫን ይችላል። ከሰራንላችሁ ውጭ ቄስ ሥልጣነ ክህነቱን መጠቀም የለበትም። ማንንም መሻር አይገባውም። አለቃው ሥልጣን ከሰጠው ግን በሥልጣን ከእርሱ የሚያንሱትን የሚገባቸው ሆኖ ሲገኝ የፈለገውን ከሥልጣን ማባረር ይችላል። ዲያቆን አይባርክም። ከኤጲስቆጶስና ከቄስ ክህነት ይቀበላል እንጂ ክህነት አይሰጥም። ሊያጠምቅና በማዕረግ ከእርሱ በላይ ለሆኑት ደሙን ሊያቀብል አይችልም። ኤጲስቆጶስ ወይም ቄስ በሚቆርብበት ጊዜ እንደ ልዑካኑ ካህናት ኤጲስቆጶስ ወይም ቄስ በጽዋና በዕርፈ መስቀል ሳይፈትትለት ወይም ሳይከፍልለት እጁን ወደ ቁርባኑ ጽዋ መስደድ የለበትም። ከዲያቆናት የሚያንሱ የዲያቆናትን ሥራ ሊሰሩ አይችሉም። ዲያቆናት አይባርኩ። ካህናት ሰዎችን በሚያጠምቁበትና ቁርባኑን በሚቀድሱበት ጊዜ በሩን እየጠበቁ ለቄሱ ይላላኩ እንጂ የቄስን ሥራ አይስሩ። ይህን ማድረግ የተሻለና ያማረ ነውና። በቤተ ክርስቲያን አገልግሎት ዲያቆን ከእርሱ የሚያንሰውን ማዘዝ ይችላል። በማዕረግ ከእርሱ የሚበልጠውን ግን ማዘዝ አይችልም። ቄስ ከሌለ በቀር ግን የበታቾቻቸውንም አያዙም። ዲያቆን ቀድሞ ጸሎት ማስጀመር አይገባውም። ከቄስ በቀር በቤተ ክርስቲያን ሥራ ዲያቆን አያዝም። የሚያዝዝባት ቄስ ነው። ማቴዎስና ስምዖን ሐዋርያት ስለ አስራትና በኩር ያዘዙት። ለእግዚአብሔር የተሳሉትን በኩር ሁሉ ወይም የወይን ፍሬ ወይም ሌላ ፍሬ ወይም ኤጲስቆጶስ ወይም ወደ ቄስ ወይም ወደ ዲያቆን አብረው ይዘውት ይምጡ። ለምግባቸውና ለፈለጉት ሥራ ይሆናቸው። አስራት ከሆነ ግን ለሰዎች ምግብ ማለትም ከዲያቆናት ለሚያንሱት፣ ለመነኮሳት፣ ትዳር ለፈረሰባቸውና ለችግረኞች ምግብ ይመድቡላቸው። የእንስሳት በኩር ከሆነ ግን ለካህናት ለብቻቸውና ለሚላላኳቸው ነው። ከቁርባን የሚተርፈውንም እንደዚሁ ያድርጉ። የሚገባው ለኤጲስቆጶስና ለቀሳውስት ነው። ዲያቆናት ይክፈሉት። በቤተ ክርስቲያን ካለው ሁሉ አራት እጁ ለኤጲስቆጶስ ነው፣ ሦስት እጁ ለቄስ፣ ሁለት እጁም ለዲያቆን ነው። ለሌሎች ሰዎች አንዳንድ እጅ ነው። በማዕረጉ ልክ አንዱ ሌላውን ያከብረው ዘንድ በእግዚአብሔር ፊት መልካም ነገር ነውና። ካህን ከሌሎቹ ካህናት ራሱን ማስቀደም የለበትም። የሁለቱ ሥርዓት የአንዱም በሌላው ሰውነት እኩልና አንድ መሆን አለበት እንጂ ቤተ ክርስቲያን ሥርዓት አልባ አይደለችምና። ነገር ግን ሥርዓቷ ያማረ ደረጃዋም የታወቀ ነው እንጂ በሰማያውያን ሹመት ልክም የተስማማ ነውና። አዳኝ የሆነው ጰራቅሊጦስ መንፈስ ቅዱስም ያረጋገጠልንና ያሳየን እንደዚህ ነው። ሐዋርያው ጳውሎስ እንደዚህ ብሎ አዘዘ። በነጋ ጊዜ ምዕመናንና ምዕመናት ሳይታጠቡ ምንም ሥራ አይስሩ። ከዚያም ራስን በማስገዛት ወደ ፈጣሪያቸው እግዚአብሔር ይጸልዩ። ነገር ወይም ክርክር እንኳ ቢኖራቸው በሁሉም ነገር ላይ እግዚአብሔርን መፍራትን ያስቀድሙ። እግዚአብሔርን ስለ መፍራትና ስለ ሕጉ በመልእክታችን ባስተማርነውና ባዘዝነው መሠረት ምዕመናን የሥራቸውን በፍቅርና በየዋህነት በቅንነት ይመልከቱ። ሰራተኞች ሊያርፉባቸው ስለሚገቡ ቀናት የጴጥሮስና የጳውሎስ ትእዛዝ። ሰራተኞች በየሳምንቱ 2 ቀን እንዲያርፉ አዘዝን። እነርሱም በአንድነት ሰንበትና እሁድ ናቸው። ቤተ ክርስቲያንን ለማገልገልና እግዚአብሔርን ለመፍራትና ለመዘከር ይገናኙባቸው። በዕለተ ሰንበት የምታርፉት ቅዳሜ ማለት ነው። እግዚአብሔር ሥራውን ሁሉና ፍጥረቱን እንደጨረሰ እንድታውቁ ነው። በዚያች ቀን አረፈ፣ ምንም ሥራ አልሰራም። የዕለታት መጨረሻ የዘመናትን ፍጻሜ አደረጋት። ለየረፍቱ የጸጥታና የእረፍት ቀን አደረጋት። የቃሉ የፍጥረቱና የእረፍቱም ጸጥ ያለች ቀን አደረጋት። እሁድ የእረፍት ቀን የሆነችበት ምክንያት እግዚአብሔር ሥራውን የጀመረባት ቀን እንደሆነች እንድናውቅ ነው። በዚች ቀን ፍጥረቱን ፈጠረ፣ በችሎታውም ከፍ ከፍ አደረጋት። የዕለታት መጀመሪያና ጥንት አደረጋት። ለክርስቶስ ሥራም የመጀመሪያ አደረጋት። ኦሪት መርህ ናት። ወንጌልም ለአዲስ ሕዝብ አዲስ መንፈሳዊ ዕለት ናት። ለዓለም ሕይወትም ቀዳሚና ጥንቱ ናት። ለከፍታው የተመረጠች ዕለት፣ ለቃሉ ሥልጣንም የብርሃን ዕለት አደረጋት። ለፍጥረቱ ሕይወትም የሕይወት ዕለት አደረጋት። የትንሣኤው ቀንም ዕለተ እሁድ ናት። የፍጥረት ዘመን የመጀመሪያ ዕለት እንደሆነች የኋለኛው ዘመንም የመጀመሪያ ዕለት ናት። የአዲሱ ሕግና ኪዳን የመጀመሪያው ዕለት ናት። ፍርድና ኩነኔ ያለባት የኋለኛዋ ዘመንም እንደዚሁ የመጀመሪያ ናት። እግዚአብሔር በሰማይ ብርሃንን ፈጠረባት፣ እርሱም የሚያበራው ፀሐይ ነው። በኋላም ብርሃንን ፈጠረባት፣ በዓለም ውስጥም ብርሃንን አሳየባት። አስቀድሞ በፈጠረው ጨለማ ፋንታም ለመጀመሪያዋ ሰንበት አደረጋት፣ ሌሊትም አደረጋት። ምውታን ይተኙባት ዘንድም ማረፊያ አደረጋት። ዕለተ እሑድንም ከጨለማ በኋላ በፈጠረው በብርሃን ፋንታ አደረጋት፣ ቀንም አደረጋት። ሕያዋን ለሆኑት ለንቁዎችም መኖሪያ አደረጋት። ይህች ዕለት ጌታችን ከሙታን ተለይቶ የተነሳባት ዕለት ናት። በምድር ላይም ብርሃንን አሳየ፣ አዲስ ሕዝብም አዲስ ብርሃን አሳወቀ። ለክርስቲያኖችም ሕግንና ብርሃንን ገለጠ። አገልጋዮችና ምዕመናን በፋሲካ ሳምንት ዕረፍት እንዲያደርጉ ታዘዘ። በሰውነቱ መከራ የተቀበለባትና የሐዘን ሳምንት ናትና። ዳግመኛም ከእርሷ በኋላ ባለችው ሳምንት ይረፉ። በክርስቶስ ትንሣኤ የደስታ ሳምንት ናትና ያስተምሯቸው ዘንድም ይፈቀዳልና የዓለም መድኃኒት ናት። የተሰቀለው የታመመው የሞተው የተቀበረውና በሦስተኛው ቀን የተነሳው ማን ነው? የነቢያት ትንቢት ተፈጸመ። ዳግመኛም ስለ ክርስቶስ ትእዛዝና ትምህርት ወደ ሰማይ ስለማረጉም በዕርገት በዓል ይረፉ። በክርስቶስ ለሚያምኑት የተሰጠውና አጽናኝ የሆነው መንፈስ ቅዱስ ስለወረደበት የ50ኛው ቀን መጨረሻ በሆነው እሁድ ይረፉ። ከማርያም ድንግል የተነሳ ለአዳምና ለልጆቹ በሰጠው ተስፋ መሠረት ስለ መዳን ባበሰረባት ቀን ይረፉ። የፍጥረት መጀመሪያ ከሆነው አዳም ጀምሮ ተስፋ አድርገዋት ለሚኖሩ ሰዎች የእግዚአብሔር ጸጋ በዚህች ዕለት ተሰጥቷልና በልደት ቀን ይረፉባት። በምድር ላይ ሰው ሆኖ ዓለምን ለማዳን ጥንት የሌለው ቃልም ተገልጦባታልና እርሱም ከሁሉም ጥርጣሬና ርኩሰት ንጽሕት ከሆነችው ድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። መንጻት በሚደረግበት አዳኝ የሆነው የጌታችን ለሰው ሁሉ በዮርዳኖስ ወንዝ በተገለጠበት በጥምቀት ዕለትም ይረፉ። ዳግመኛም በዚች ዕለት ሰማይ ተከፈተባት፣ አብም ልጁ እንደሆነ መሰከረባት። እንዲህም አለ፣ የምወደው ልጄ ይህ ነው፣ ሰሙት ታዘዙትም አለ። መንፈስ ቅዱስም እንደ ርግብ በላዩ ላይ ወረደ፣ ምስክርም ነው። ይህን ሁሉ ፍጥረታት ሁሉ አዩ። ከእርጅና የተነሳ ዓይኖቼ የከበዱት ካህኑ ስምዖን ሕፃኑን በእጁ በተቀበለበት ዕለትም ይረፉ። አዳኙን መሲህ ሳያይ ሞትን እንዳይቀምሳት እንዲህ ተብሎለታልና። ስምዖን በእጁ ባቀፈው ጊዜ ወደ ቤተ መቅደስም ባስገባው ጊዜ ዓይኖቹ ተከፈቱ፣ አየም። እንዲህ ብሎም ተነበየ። ጌታ ሆይ ዛሬ ባሪያህን አሰናብተው፣ ዓይኖቼ ማዳንህን አይተዋልና። በሰላም ልሂድ፣ አዳኝና መሲህ የሆነውን ጌታ እስኪያይ ድረስ እንደማይሞት በቃል የተባለለትን አምኗልና። መልኩ በተለወጠበት ቀንም ይረፉ። ጌታችን ክርስቶስ በደብረ ታቦር ታይቷልና የመለኮቱን ክብርም ገልጾልናልና እኛ ሐዋርያት አየነው። ሙሴና ኤልያስም በጋረደን ደመና ውስጥ ሆነው በቃል ሲያናገሩት ሰማ። የምወደው ልጄ ይህ ነው፣ ስሙት፣ ታዘዙለት አለ። እርሱም ሙሴንና ኤልያስን ያናገራቸው ነበር። በሐዋርያት የመታሰቢያ ቀንም ይረፉ። እነርሱ የክርስቶስ ትእዛዝ አስተማሪዎቻችን የመንፈስ ቅዱስን ስጦታም እንድናስተውል የሚያደርጉን ናቸውና። የመጀመሪያው ሰማዕት በሆነው በእስጢፋኖስ በዓልም ይረፉ። እንደ እርሱም በሌሎች ሰማዕታትና ቅዱሳን በዓልም ይረፉ። የክርስቶስን ክብር አስቀድመዋልና ከሕይወታቸውም ይልቅ ፍቅሩን መርጠዋልና። የጸሎት ጊዜን ስለመጠበቅ የሐዋርያት ትእዛዝ። ከመንጋቱ በፊት 3 ሰዓት ሲሆን ጸሎታችሁን ጨርሱ። የንጋት ጸሎት፣ የማለዳ ጸሎት፣ የ3 ሰዓት ጸሎት፣ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት፣ በምሽት የሰርክ ጸሎት፣ ከምሽት በኋላም ሌላ ጸሎት፣ የ3 ሰዓት ጸሎት፣ የመንፈቀ ሌሊት ጸሎት ይገባል። ከንጋት በፊት በ3 ሰዓት ጸሎት የምናደርገው በዚች ዓለም ላይ ለመፍረድ ጌታችን ክርስቶስ ይመጣል ብለን ተስፋ ስለምናደርግ ነው። በዚች ሰዓት የብርሃን ልጆች መልካም ማድረግን ያውቁ ዘንድ ነው። በንጋት እግዚአብሔርን እያመሰገን የምናደርገው ጸሎት የደመቀ ብርሃንንና ብሩህ ቀንን አምጥቶ ጨለማውንና የሌሊቱን ፍርሃት ስላስወገደልን ነው። በ3 ሰዓት ጸሎት የምናደርገው በዚች ሰዓት በክርስቶስ ላይ ሞት ስለፈረዱበት ነው። እርሱም ለአዳም ልጆች መድኃኒት ሆነ። በ6 ሰዓት ጸሎት የምናደርገው በዚች ሰዓት ክርስቶስ እጁን ዘርግቶ በዕፀ መስቀል ላይ ስለተሰቀለ ነው። ኃጢአታችንንም ደመሰሰ። በ9 ሰዓት ጸሎት የምናደርገው በዚች ሰዓት የክርስቶስ ነፍስ ስለወጣች ነው። ምድር ተነዋወጠች፣ የምኩራብ መጋረጃም ተቀደደ፣ ፀሐይ ጠቆረ፣ ዓለም በመላም ጨለማ ሆነ። በምሽት የሚደረገው ጸሎት የሌሊቱን እረፍት ስላመጣላችሁና እግዚአብሔር ለፍጥረቱ ሁሉ ያደረገውን የቀኑን ድካም ከእናንተ ስላስወገደላችሁ ከእናንተ ለእግዚአብሔር የሚሰጥ ምስጋና ነው። በመኝታ ጊዜ የሚደረገው ጸሎት ከጨለማ ፍጥረታት እንዲጠብቃችሁ፣ አጥፊ ከሆነው ከጠላት ወጥመድ እንዲሁም ከክፉ ሐሳብ እንዲያድናችሁ እግዚአብሔርን ለመለመን ነው። በዚህ ሰዓት አጋንንት ከሰዎች ይለያሉ፣ በልባቸው ውስጥም መጥፎ ሐሳብ ያስገባሉ። አረመኔዎችን፣ ክፉዎችንና ጣዖት አምላኪዎችን ከመፍራት የተነሳ ወደ ቤተ ክርስቲያን መሄድ ባይቻላችሁ ስለ እነርሱ ዳዊት እንደዚህ ይላል። የክፉዎችን ማኅበር ጠላሁ፣ ሰውን የሚቀድሰው ቦታ አይደለም፣ ሰው ቦታን ይቀድሰዋል እንጂ። የበደለኞች ቦታ ከሆነ ከእነርሱ ሽሹ፣ ርኩስ ነውና። ሃይማኖታቸው የቀና የምዕመናንን ቦታ ንጹሐን ካህናት እንደሚቀድሱ ሁሉ በደለኛ የሆኑ ርኩሳንም የተቀደሰ ቦታን እንደዚሁ ያረክሳሉ። በቤተ ክርስቲያን ወይም በኤጲስቆጶሱ ቤት መሰብሰብ ባትችሉ እያንዳንዱ ለብቻው በቤቱ ይጸልይ፣ ወይም ሁለትም ሦስትም ሆነው ይጸልዩ። ሁለትም ሦስትም ሆነው በስሜ በተሰበሰቡበት ቦታ እኔ በዚያ ከእነርሱ ጋር እኖራለሁ ተብሏልና። አማኝ ከማያምኑ ሰዎች ጋር በአንድ ቤት ይጸልይ ዘንድ አይገባውም። ኅብረት ያለው ኅብረት ከሌለው ጋር ይጸልይ ዘንድ አይገባውም። እንዲሁም ከእናንተ አማኝ ከበደለኛ ጋር የሚጸልይ ሊኖር አይገባውም። ብርሃንን ከጨለማ ጋር ምን ደመረው? አማኞች ሴቶችና ወንዶች አገልጋዮችን ለምን ያገባሉ? ከእነርሱ ይሽሹ፣ ካልሆነም ከተቀደሰችው ከእግዚአብሔር ቤተ ክርስቲያን ይባረሩ። ስለ ሞቱ ሰዎች መታሰቢያ እንዲደረግ ከሐዋርያው ጳውሎስ የተሰጠ ትእዛዝ። በሦስተኛው ቀን በመዝሙርና በጸሎት ለሞቱ ሰዎች መታሰቢያ ይደረግ፣ ክርስቶስ ሞቶ የተነሳው በሦስተኛው ቀን ነውና። ዳግመኛም ሕያዋንንና ሙታንን ለማስታወስ በሰባተኛው ቀን ዕጣንና ጸሎት ያድርጉ። እንደገናም በወሩ የመጨረሻ ጊዜ በ30ኛው ቀን እንደ ድሮ ሥርዓት ያድርጉ። የእስራኤል ልጆች ለነቢዩ ሙሴ 30 ቀን አልቅሰውለታልና። ዳግመኛም ለነፍሱ ቤዛ ይሆን ዘንድ ለሙት ዓመቱ ዕጣን ያሳረጉለት፣ ከገንዘቡም ለድሆችና ለምስኪኖች ይመጽውቱለት። ለበደለኞችና ለመናፍቃን ይህን ያደርጉ ዘንድ የምናዝዝ አይደለንም፣ የቀናች ሃይማኖት ላለቻቸው ለደጋግ ሰዎች ያደርጉ ዘንድ እናዛለን እንጂ። የእግዚአብሔርን መሲሕነት ስለሚክዱ ሰዎችስ በዓለም ላይ ያላቸውን ገንዘብ ሁሉ ቢመጸውቱ ምንም አይጠቅማቸውም። በሕይወቱ እያለ የእግዚአብሔር ጠላት ነውና፣ ሲሞትም የእግዚአብሔር ጠላት ነው። በእግዚአብሔር ዘንድ ቀጥተኛነት እንጂ አድልዎ የለምና፣ እውነትም ይወዳል፣ በፍርድም አይበድልም። ሁሉም ወደ እርሱ ይሄዳል፣ ለእያንዳንዱም እንደ ሥራው ይከፍለዋል። ዳግመኛም ወደ ሙታን መታሰቢያና ወደ ምሳ ስለተጠሩ ሰዎች መብልና መጠጥ ወደ ተዘጋጀበት የሙታን መታሰቢያ በተጠራችሁ ጊዜ ለአምሳያዎቻችሁ ልታደርጉት እንደሚገባው በትሕትና በፍቅር በግርማና በየዋህነት ሂዱ። ስለ እርሱ በተደረገው ድግስ እግዚአብሔር ይቅር ይለው ዘንድ በሚፈቀደው መጠን ብሉ ጠጡም። በእግዚአብሔር ቤተ ክርስቲያን እናንተ ቀሳውስትና ዲያቆናት ሆናችኋልና። የእናንተንና የሌሎችን ነፍስ ለመገሰጽ ንቁ ትሆኑ ዘንድ ይገባችኋል። መጽሐፍ እንዲህ ይላል፣ በዝንጉዎች ምክንያት ቁጣ ይመጣልና። ስለዚህ ጥበብን እንዳይረሷት ፍትሕን እንዲያቃኑ እንዲፈርዱበትም ወይን ይጠጡ ዘንድ አይገባቸውም። ኤጲስቆጶሳት፣ ቀሳውስትና ዲያቆናት በእግዚአብሔር ቤተ ክርስቲያን ውስጥ በርትዕ ለእግዚአብሔር አብና ብርቱዎችን ለሚወደው ለልጁ እንደሆኑ እነሆ ታወቀ። እንደዚህ የምንለው ጭራሽ ወይን እንዳይጠጡ አይደለም፣ ለእግዚአብሔር ፍጥረታት ነውር ነውና እንዳይሰክሩ ማለታችን ነው እንጂ። ለቀደሙት አባቶቻችን መጽሐፍ ወይን እንዳይጠጡ አላዘዛቸውም። ነገር ግን ለመስከር ወይን አትጠጡ ይላል። ይህ ነገር በክርስቶስ ለሚያምኑት ሁሉ ነው እንጂ ለካህናት ብቻ አይደለም።
ዳግመኛም በመጽሐፍ እንዲህ አለ፣ ዋይታ ለማን ነው? መደመር ለማን ነው? መጠበቅ ለማን ነው? ድካምና ስንፍና ለማን ነው? የዓይን መንሸዋረር ለማን ነው? ምክንያት የሌለው ቁጣ ለማን ነው? ይህ ሁሉ የሚሆነው የወይን መጠጥ ለሚያበዛ አይደለምን? በመጠጥ ምክንያት ከማስተዋል ይዘገያል። ለመጠጥና ለትዕቢት ከተዘጋጀ ቦታ ራቁ። የሚገባችሁን አድርጉ እንጂ የሚያስጠላባችሁን አታድርጉ። ቁጥር 41 ይቀጥላል። ረድኤተ እግዚአብሔር አይለየን።